በዓለም ተጽዕኖ መፍጠር ከቻሉ የቴክኖሎጂ ኩባንያ መስራቾች መካከል የቴሌግራሙ መስራችና ባለቤት ፓቬል ቫለሪቪች ዱሮቭ አንዱ ነው። በተደጋጋሚ ከሚነሳበት የደህንነትና በመረጃ ጥሰት ጉዳይ ጋር ተያይዞ የቴሌግራም አሰራር የወንጀል ስራዎች እንዳይደረስባቸውና መከላከል እንዳይቻል የሚያደርግ ነው በሚል ባለቤቱ ቅዳሜ በፈረንሳይ በቁጥጥር ስር ውሏል። የሩሲያው ማርክ ዙከርበርግ ተብሎ የሚጠራው የ39 ዓመቱ ትውልደ ሩሲያዊ ቢሊዮነር ፓቬል ዱሮቭ በፈረንሳይ ፓሪስ ከተማ ወጣ ብሎ በሚገኘው ቦርጌት አውሮፕላን ማረፊያ በቁጥጥር ስር መዋሉን ዓለም አቀፍ ሚዲያዎች ዘግበዋል። ፓቬል ቫለሪቪች ዱሮቭ ትውልዱ በሶቪየት ህብረት በሌኒንግራድ ነው። የዩኒቨርሲቲ ትምህርቱንም በሴንት ፒተርስበርግ ስቴት ዩኒቨርሲቲ መከታተሉን የህይወት ታሪኩ ያስረዳል። ዱሮቭ በ2023 በፎርብስ የቢሊዮነሮች ዝርዝር ውስጥ መካተት የቻለ ሲሆን በወቅቱ የሀብቱ መጠን 11.5 ቢሊዮን ዶላር ነበር። ሀብቱ በአብዛኛው የተመራው በቴሌግራም ባለቤትነት ሲሆን በአሁኑ ሰዓት የሀብቱ መጠኑ 15.5 ቢሊዮን ዶላር መሆኑን የፎርብስ መረጃ ያመላክታል። ዱሮቭ እስከ 2013 ባሉት ጊዜያት ውስጥ በተለያዩ ሶፍትዌሮች ግንባታን ጀምሮ እስከ ስራ አስፈጻሚነት አገልግሏል። በፈረንጆቹ 2013 ከታላቅ ወንድሙ ኒኮላይ ጋር በመሆን በመላው ዓለም በሚሊዮን የሚቆጠሩ ተጠቃሚዎች ያለው ቴሌግራምን መስርቷል። ወንድማማቾቹ ቀደም ሲል ቪኬ የተሰኘ የሩሲያ ማህበራዊ ድረገጽ መስርተው የነበር ቢሆንም በመንግስት ተወስዶባቸዋል። ፓቬል የሩሲያ መንግስት የተቃዋሚ ገጾችን እንዲያጠፋ ጥያቄ የቀረበለት ሲሆን ጥያቄው እንደማይቀበል ከገለጸ በኋላ የቀረውን ድርሻ በመሸጥ የመንግስት ጫናን በመቃወም ሩሲያን በ2014 ለቆ ወጥቷል። ቴሌግራም በብሪቲሽ ቨርጂኒያ ደሴቶችና በዱባይ እንደ limited liability LLC ኩባንያ ተመዝግቦ እንደሚገኝ መረጃዎች ያመላክታሉ። የ39 ዓመቱ ትውልደ ሩሲያዊ የፈጠራ ውጤት የሆነው ቴሌግራም እንደ ፌስቡክ፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ ከመሳሰሉ የማህበራዊ ሚዲያ መተግበሪያዎች ጋር መወዳደር የቻለ ሲሆን ጠንካራ የመረጃ ጥበቃ ያለው በመሆን በተለያዩ ሀያላን ሀገራት መሪዎች ዘንድ ተመራጭ መሆን ችሏል። ይህ መተግበሪያ እስከ ሐምሌ 2024 ድረስ በየወሩ ከ950 ሚሊዮን በላይ ንቁ ተጠቃሚዎች እንደነበሩት የኩባንያው መረጃ ያመላክታል። መተግበሪያው ለአጠቃቀም ቀላልና ፈጣን መሆኑን ተከትሎ በብዙዎች ዘንድ ተወዳጅ ነው። በተለይ በሩሲያ፣ በዩክሬንና በቀድሞ የሶቪየት ሀገራት ተጽዕኖ ፈጣሪ መሆን ችሏል። በሞስኮና በኪየቭ ባለስልጣናት በብዛት ጥቅም ላይ የዋለ ሲሆን በዩክሬን ውስጥ ስላለው የሩሲያ ጦርነት ወሳኝ መረጃ ምንጭ ሆኗል። አንዳንድ ተንታኞች መተግበሪያውን ለጦርነቱ ምናባዊ የጦር ሜዳ ብለው ሲጠሩት ይደመጣል። መተግበሪያውን ከተጽዕኖ መጠበቅና ተጠቃሚዎችን ከመንግስት የመረጃ ጥያቄዎች መጠበቅ አስፈላጊ መሆኑን በተደጋጋሚ ዱሮቭ ሲገልጽም ይደመጣል። በዓለም ላይ በርካታ የማህበራዊ ሚዲያ ገጾችና መተግበሪያዎች ሲገኙ አብዛኞቹ በተለይ ታዋቂና ተጽዕኖ ፈጣሪ የሚባሉት የማህበራዊ ድረገጾች ባለቤቶቻቸው በኔቶ አባል ሀገራት፣ ከእነሱ ደግሞ በሀያሉ አሜሪካ ስር ይገኛሉ። ሀያላን ሀገራት እነዚህን በርካታ ተጠቃሚ ያላቸውን ድረገጾችና ማህበራዊ ሚዲያዎችን በቁጥጥራቸው ስር ለማድረግ ሲሞክሩም ይስተዋላል። ሀገራት መረጃ ለመንግስት በማጋራት ዙሪያ ባላቸው ፖሊሲ ምክንያትም ቴሌግራም የተለያየ ቦታዎችን እንደ ዋና መስሪያ ቤትነት ወይም headquarter ነት ሲጠቀም ይስተዋላል። ተቋሙ በ2014 መቀመጫውን በጀርመን በርሊን አድርጎ የነበር ሲሆን ተጽዕኖ ሲበረታበት ደግሞ በ2017 ወደ ዱባይ አዘዋውሯል። ዱሮቭ በ2014 የትውልድ ሀገሩን ሩሲያ ለቆ ከወጣ በኋላ በተለያዩ ሀገራት በመዘዋወር ከአራት በላይ ዜግነትን ማግኘት ችሏል። የሩሲያ ዜግነቱን ትቶ በፈረንሳይ ዜግነት በ2021 ተቀብሏል። በአረብ ኤምሬትስና ቅዱስ ኪትስ ከተባለች የካሪቢያን ደሴትም ዜግነት ማግኘት ችሏል። በርካታ ዜግነቶችን የያዘው ዱሮቭ በቴሌግራም አሰራር ላይ ፈረንሳይን ጨምሮ በርካታ ሀገራት በደህንነትና በመረጃ ጥሰት ጉዳይ ጥብቅ ቁጥጥር ሲያደርጉበት ቆይቷል። ባሳለፍነው ግንቦት 2024 የአውሮፓ ህብረት የቴክኖሎጂ ተቆጣጣሪዎች ቴሌግራም ለአውሮፓ የኦንላይን ይዘት ቁጥጥር ተገዢ እንዲሆን እየተነጋገሩ መሆኑን ማስታወቃቸው ይታወሳል። ዱሮቭ ከአሜሪካ ጋዜጠኛ ቱከር ካርልሰን ለቀረበለት ጥያቄ ከማንም ትዕዛዝ ከመቀበል ነጻ መሆንን እመርጣለሁ ሲል በወቅቱ ተናግሯል። ዱሮቭ ቀደም ብሎ በፈረንሳይ ለምርመራ ሲፈለግ እንደነበር የተገለጸ ሲሆን ከአዘርባይጃን በመነሳት በግል ጄቱ ቦርጌት አውሮፕላን ማረፊያ ካረፈ በኋላ በደህንነት ሰዎች መያዙ ከሰሞኑ ትላልቅ ሚዲያዎች የዘገቡት አብይ ዜና ሆኗል። የፈረንሳይ ባለስልጣናት የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ የመልእክት መላላኪያ መተግበሪያው የገንዘብ ማጭበርበርና የአደንዛዥ እጽ ዝውውርን ጨምሮ ወንጀለኝነትን ያመቻቻል በሚል ክስ እንደተመሰረተበት የፈረንሳይ ሚዲያዎች ዘግቧል። የፈረንሳይ መንግስት በእስሩ ዙሪያ ምንም አይነት በይፋ ያለው ነገር ባይኖርም እስከ 4 ቀናት ድረስ በእስር ሊቆይ እንደሚችል ተገልጿል። የዋና ስራ አስፈጻሚ በቁጥጥር ስር መዋል በርካቶች እያነጋገረም ይገኛል። የኤክሱ ባለቤት ኤለን መስክ የቴሌግራም ዋና ስራ አስፈጻሚ መታሰር በአውሮፓ የመናገር ነጻነት ጥቃት የተሰነዘረበት ነው ሲል ተችቷል። የመልእክት መላላኪያና የማህበራዊ ሚዲያን አላግባብ በመጠቀም ባለቤቱን ተጠያቂ ማድረግ ዘበት መሆኑን ቴሌግራም ባወጣው መግለጫ ገልጿል። እንዲሁም ፓቬል ዱሮቭ ምንም የሚደብቀው ነገር የለም፣ በተደጋጋሚ በአውሮፓ ውስጥ ይጓዛል፣ ስለዚህ አፋጣኝ መፍትሄ እየጠበቅን ነው ሲል ቴሌግራም በመግለጫው ጠቁሟል። የአሜሪካው የደህንነት ቢሮ ሲአይኤ በኔቶ በዋናነት በፈረንሳይ በኩል የቴሌግራምን እጅ በመጠምዘዝ የሰዎቹ መረጃ አሳልፈው እንዲሰጡ ተደጋጋሚ ጫናዎችንና መለማመጦችን ያደረገ ቢሆንም ሙከራዎቹ ሊሳኩ እንዳልቻለ ነው ዘገባዎች የሚጠቁሙት።